እኔም ሊወጣ ፈልጌ አልነበረም። ቆይ ግን አስታርቃችሁ ከሄድኩኝ በኋላ ተፈጠረውን ነገር ምንድን ነው? አይ የተፈጠረውማ ብዙ ነገር ነው። ነገር ግን ደግሞ ያጠፋሁት ነገር ያው ለእርሶ ሳልናገር በመውጣቴ ነው። ይቅርታ፣ ዝም ብዬ መውጣት አልነበረብኝም። አይ አይድ በቃ አንቺ እኮ እኔን እንደ እናትሽ አታየኝም። አይ እርሶ ምን ስላደረጉኝ? ከፍቅር ሁልጊዜ ከማጣላታችን ብዬ ቤቱን ለሷ ብዬ ነው የለቀኩት። ቆይ ንገሪኝ እሺ፣ እህትሽን ብትሆን እናትሽ ያስጠበቀችሽን ቤት ትተሽ ለማን ትወጪ ነበር? በቃ አሁን ለሊን አመስግኝና ተነሽና እንሂድ። አይ እትዬ እኔ ይቅርብኝ፣ ፍቅርም ደስ አይላትም። ሁሌም እየጣላን ነው የምንኖረው። አይድ ፍቅርን እንዳንቺ ማንም ችሎ አያኖራትም። ስለዚህ እንዳንቺ ሆና አታያትም። አሁን እኮ ምን ቀራሽ? ቤተሰባችን ሆነሻል። ቢሆንም እኔ እዚህ መጥቼ ልታሳፍረኝ ነው? አይ ለእኔ ያደረጉልኝ ነገር በጣም ብዙ ነው። ግን ደግሞ ከፍቅር ጋር አብሮ መኖር በጣም ከባድ ነው። ቆይ አንድ ነገር ልንገርሽ፣ የራስሽ እህት ብትሆን እንደዛ ብትሆን ጨክነሽ ትወጪ ነበር? እርሱን ግን አልወጣም ነበር። በቃ አሁን ወደ ቤት እንሄዳለን። ላሊ ደግሞ ዛሬ ሳይነግሩኝ መጥቶ እንጂ የባርኬ እናት ተዘጋጅቼ ይጠብቅ ነበርኩኝ። አትቸገሪ፣ ችግር የለም አይዲን ይዤ ሊሄድ ነኝ። እኔም አይዲ እኔ እናትሽ ነኝ። ከቤት ወጥተሽ ደግሞ የትም አትሄጂም። ደሞዝ ከፈለግሽ ደግሞ እጨምርልሻለሁኝ። ደሞዝ ለእናትሽም የሚያስፈልጋት ነገር እንልካለታለን። ደሞስ አይዲ እንደዛ ከሆነ ጥሩ ነው። ደሞስ አዲስ ቤት ከመግባቱ ደግሞ ያው ግን ደግሞ ለሊ ይሻላል እንዴ? አይ በቃ ይሻላል። ፍቅር አሁን ከዚህ በኋላ አንቺን የምታናግረሽ ከሆነ ፍቅር ከቤት ትወጣለች እንጂ አንቺ አይደለም ከቤት የምትወጪ። ከባርኬ ቀጥሎ ደግሞ ቤቱን አደራ ያሰጣሁሽ ላንቺ ነው የሰጣሁሽ ነበረው። በቃ እንደዛ ከሆነማ አይ እንደዚሁማስ በባዶ አይሄዱብኝም፣ ቡናም አፈላለው እንዲሁም የሚበላ ነገር አመጣለሁ ብላ ላሊ ትነሳለች። የተባረከች ጓደኛ ነች ያለችሽ ትላለች አይድን። ለመሆኑ ለሊ እንዴት ናት? ደህና ናት? አዎ ለሊ ደህና ናት። አንታ ልጅ ፈጠን በልና ይቺን ልጅ በእጅህ አርጋ ሲል አልሰማም አልካኝ አይደል? አይ አሁንማ በእጄ ሆናለች። እውነትህ ነው እንዴ? አዎ እውነት ነኝ እያሉ እነሱ ሲመጡ ወሬውን አቆማለሁ። ቀጣይ ዴፍ የሚያደርገውም የሚሆነውም ነገር ግራ ግብት አለው። ይባስ ብሎስ አሁን ሁለት ሴቶች መጡ። እነሱም ሲመስለኝ የሊዱም ጓደኛ ያለችው ይሁን ያቺ መንትዋ ይሁን ሁኔታቸው የሚያስታውቀው ዴፍን ፍለጋ ነው። እዚህማ ቤት አልቀመጥም ነበር፣ ነገር ግን ደግሞ ዴቪዬ ካላ ችግር የለም እያለች ነበር አንዷ። ከዛን እያወሩ ባሉት ሰዓት ከሊዱ እያወሩ ባሉት ሰዓት ቆይ ግን አሁን የት ነው ዴፍ? ሳላ ነው እንዴ? በቃ ተነሽ ተነሽ ያለበትን እንሂድ። እንዴ ምን እያልሽ ነው? ቀስ በይ እንጂ ተረጋጊ ትላታለች። አይ አይሆንም፣ ተነሽና እንሄዳለን። ቆይ ግን እዚህ እንዴት መጣሽ? ይላታል። አይ እናቴ ናት እንዲህ እዚህ እንድንመጣ ያደረገችኝ። እዚህ እኮ ላንቺም ጥሩ ነው። አይ no ዴቭ፣ የእኛን ቤት ታውቀው የለም እንዴ? አዎ አውቀዋለሁ። ታዳ እኔ በዛ ቤት ወጥቼ በዚህ የራሴ ክፍል እንኳን ሳይኖረኝ እንዴት ነው የሚኖረው? አይታይም እንዴ ሊዱን? ሊዱም እኮ መጀመሪያው ጊዜ በጣም ከብዶት ነበር። አይ አሁን ራሱ የተረጋጋሁኝ አንተ ስላለኸኝ እንጂ እዚህ አልቀመጥም ነበር። እነሱ እኮ እህትሽ ናቸው። አራ እኔ ደግሞ እንደዛ አይነት ኮት እህቶች የሉኝም አላለችም። ፍቅርና እና ሊዱን ማለት ነው። ጉድ በል ይሄስ ነገር ወዴት ወዴት እያመራ ነው?
ምን የሚናፈቅ ነገር ደግሞ አለሽ አንቺ ደግሞ ስታስጠይ ትላታለች። በቃ ተነሺ ውጪ፣ እንዲሁም እኔና ዴፍ ብቻችን ነው የምናወራው። አረ እባክሽ አልቀረብሽም፣ ተነሺ ውጪ አንቺ። ዴብ እኔ ምን አደረኩኝ? እናንተ እኮ ምን እየሆናችሁ ነው? ተረጋጉ። ዴብ ላይ አትለጣጠፊበት፣ ተነሽና ውጪ። ኦፍ አሁንስ እዚህ ቤት ምን አይነት ጣጣ እየመጣ ነው? ሩታ በቃ አንቺ ውጪ። እንዴ ዴቭ በቃ እንዲሁም ሁለታችሁም ውጡ። እኔ እኮ ሰላም ሊለህ ነው የመጣሁት። ይበቃኛል ሰላምታው። በቃ ሰምተሻል አይደል? ውጪ። ሩታ አንቺም ተነሺ ውጪ። እንዴ ዴቭ እኔ ደግሞ ምን አደረኩኝ እንዴ? ከዚህ ወጥቼ ደግሞ የት ልሂድ? ይደብረኛል እኮ ዴቭ። በዛን መሀል ደግሞ ይቺ ፍቅር አትመጣም። እናንተ ምን እየሰራች ነው? ዴቭ አጠገብ ሀይ ሚጣ እንዴት ነሽ አላለቻትም። መች መጥተሽ ነው? ትንሽ ቆየሁ ከመጣሁኝ። ፍቅር እኮ ታላቅ ናት። ፍቅር ሚጣም እኮ ሁለታቸውም ሚጣ ናቸው። እንዲሁም ውጡ፣ እኔና ዴፍ የምናወራው ነገር አለ። እንዲሁም ተነሺ አንቺ ራስሽ ውጪ። እንደው ጎሮዋን ይዛ አንጥለጠለቻታ። ከዛ ሲያቀራቸው ደግሞ የት አባቷ ደግ ሰራች። ፍቅር በቃ አንቺም ውጪ፣ እኔ ከዴፍ ጋር ማወራው ነገር አለኝ። አረ እባክሽ ከዴፍ ጋር የምታወሪው ነገር አለሽ ነይ ውጪ እያለች ይቺን ደግሞ ይሄንን ጸጉሯን ይዛ እንዱስ እኔማ ጸጉሮ እንዳይወጥቅ ብዬ ነበር። ፍቅር ልቀቅኝ፣ ያመሻል እንዴ ልቀቅኝ። ከዴፍ አጠገብ ሆናችሁ ማናችሁንም ማየት አልፈልግም። ፍቅር ምን እያደረግሽ ነው? ውጪ አለሽ አይደል እንዴ? ሂጂ ውጪ። አልወጣም። ምን ልታመጪ ነው? ጉድ! አረ ዴፍ ጭንቀት እንደው ስንት አሁን ስንቱን ልጅ ነው ስንቱን ሊችል ነው። ምን አላ አይድ ይሄን የመሰለ ወንድ ቶሎ ብላ በእጇ ብታደርግና ይሄ ሁላ ባልመጣ ነበር ማለት ነው። ይገርማል አይደል? በአንድ ጎን ደግሞ ኪንጎ በጣም ጨንቆታል። ይቺ ማናት የምትባለው ልጅ እንደሆነች ከሁሉም መጣላት ነው ስራዋ። ሁሉንም ጎሮ መያዝ ነው ስራዋ። ይቢስ ደግሞ ስታለሊ አልተጣሉም። ለሊም ያው እንደሷ ናት። ይቺ ደግሞ ጭራሽም ከሷ ትቢሳለች። አንቺ ራስሽ እንዴት ከኤላ ጋር ትጣያለሽ? የራስህ ጉዳይ የራስህ ጉዳይ። እኔም ቢሆን እኮ አንተን የሚያይብኝ ሰው አልፈልግም። ኧረ ተይ እባክሽ ምን እያወራሽ ነው? አንቺም ራሱ እኮ ትክክለኛ አይደለሽም ይላል። ወይ ኪንጎ እሱ ራሱ ነው ቆርጣና ወንድ አይደለም ኪንጎ ራሱ ማለት ነው። በቃ ያኔ አላ አይደል ይፈራል ይሁን ያከብራል ይሁን አላቅም። የምር ያኔ ይቺ ቅምጥል ናት ማናት? እንዲሁ አንዴ በጥፌ ስትለው፣ አንዴ ደግሞ ጎሮሮውን ስትይዘው፣ አንዴ ደግሞ እንደ ህፃን ልጅ እጁን እየሳበች ስትጎትተው፣ እንዴ በቃ እሷ ናት እንዴ እሷ በሷ ቤት በቃ ኪንጎን ጭራሽን በቃ ታኛ ተነሳ ቁም ሂድ ልትለው ትንሽ ነገር ነው የቀራት። እሱም ደግሞ በተቃራኒው እንደዛው ነው እሺ የሚላት ማለት ነው። አሹና ዳይመንድ ደግሞ ሁለታቸውም እብድ ሆኑ። ጉድ! በቃ እናንተ አይረፉ። ለምንድን ነው እንደዛ የምትሆኑት? አንተ የማንም ልብስ ሰርቃ ሰርቃ እያመጣ ሀይ ለሷ ልትሰጣት ነው እንዴ? ልስጣት፣ ምን አገባህ አንተን እንዴ? ለምን አያገባኝም? ያገባኛል። እሷ ከወደደችው አንተ ምን ቤት ስለሆንክ። ጭራሽም ሁለታቸውም እሪ እያሉ ነው። በተለይ ተለይ ደግሞ አሹ በቃ እንዲሁ ደም ስሩ በሙሉ ነው እንትን ሆነው ጉድ። እኔስ አሁን ለአሁን ይሄ ልጅ እንዲሁ በቃ ጎሮ አነቀው እንዴ እያልኩኝ ነበር። ቆይ እናንተ ለምንድን ነው እንደዛ የምትሆኑት? አሁንስ ሀሹ አንተ እሱ ምን አደረገ? ለምን እንደዛ ትሆናለህ? ቆይ ግን የምትናገረው ነገር ታውቀዋለህ እንዴ ሀሹ? ዳይመንድ ማለት እኮ ልክ እንዳንተ ወንድሜ ነው። አይ አንቺ ነሽ እኮ እንደዛ የምታስቢው። እሱ ደግሞ ይህንን ሁላ የሚያደርግልሽ ሌላ ስሜት አለው። ምን ቢገባሽማ መቼም ወንድሜ ነው አትይም ነበር ሮማኔ።
ቆይ ግን ይሄን ሁላ ቀሚሱ ስለሰጣኝ ነው እንዴ? አይ እሱንም እኮ መቀበል አልነበረብሽም እኮ። ለምን አንቺ መታቂው ነገር እኔ ማረግ እንዴ? ዳይመንድ እንደሆነ ማድረግ አለበትን ነገር ነው ያደረገው። አንተ ግን በፍጹም ተቀይረሃል። በቃ ቢላ ትተው ትሄዳለች ሀሾን። ሀሾም ሮማኒ ሮማኒ ቢልም እሷ ዞሩን ብላ ሳታይ ትሄዳለች። እሱም ሌላ አማራጭ ስለሌለው ይከተላታል። አንድ ያህል ከሄደች በኋላ ደግሞ ይደርስበታል። ብትወጂ እንደዛ ታደርገኛለሽ እንዴ? አይንህን ነበር ማጥፋት የነበረው። እና አሁን እንሂድ። የት ነው የምንሄደው? እኔማ እንዴ ያቺ አይድ ጋ ይሄዳል ልትለኝ ነው እንዴ? የምር አርፈ ብትቀመጥ ነው የሚሻለው። አይ ካልከ ግን እግርህን ኦንፊት ነው ማደርግልህ። አይ ማለቴ በቃ ባኪ አትንተባተብብኝ፣ እዛ ሂድ። አረ ምንሼ ነው? አረ ይደብራል እያለ ኪንጎም ይመጣል፣ ማለት ዳይመንድ ይመጣል። ቆይ ምን እየሆናችሁ ነው? አረ ተወኝ፣ እኔ ምን አደርጋታለሁ? አታያትም እንዴ እንዴት እንደሚያደርጋት እንዴ? እናንተ እኮ ተረጋጉ፣ ህፃን ልጅ እየሆናችሁ ነው እንዴ? ኪንጎ በዛን ሰዓት እግሬ አውጪኝ እያለ ከሷ ለመሸሽ ይሄዳል። አንተ የት ነው የምትሄደው? ታይ በቃ ሰሞኑን ምንም አይነት ስሜቱ ልክ አይደለም፣ የተረበሻ ስሜት ነው ያለው። ምን ሆኖ ነው? ንገሪኝ። በቃ ምንም አልሆነም። አይደለም ንገረኝ ብዬሃለሁ፣ ንገረኝ። አረጋጊው በቃ ምንም አልሆነም አልኩሽ አይደል እንዴ? ወይ ጉድ! ነገሩ ከባድ ነው። ይቺ ቅምጥል የምትባለው እንደሆነ ጭራሽ መለየላት እብድ ናት ማለት ነው። እንደ ለፍቅርማ ዋጋ ዋጋ ዋጋዋን ነበር የምትሰጣት። ግን ደግሞ ያው ሁሉንም ነው እሷ እንትን የምታደርገው ማለት ነው። ሴቶችን ሲታይ ኪንጎን የሚወስዱባት ነው የሚመስላት። እንዲሁም ደግሞ ወንዶችን ሲታይ ደግሞ መንገድ ላይ ይዛ ነው ያኔ የምትማታው ማለት ነው። በዛ በኩል ደግሞ ይቺ ፍቅር ይቺን ጉደኛ ጓደኛሽን ይዘሽልኝ ውጪ። እንዴ ምን እያልሽ ነው አንቺ ልጅ? ዛሬ ምንሹም ደስ አላለኝም። ሊዱ ይቺን እባብ እንግደላት እንዴ? አዎ አንቺ ምን አባሽ ታመጪያለሽ ሊዱ ትላለች ይቺ ፍቅር ማለት ነው። አንቺ ሊዱ ምን አባሽ ልታመጪ ነው? አይ ምን አለ እንዱስ እናንተ ከመታችሁ አይቀር በጥሩ በጥሩ ነገር ብትመቱ ወይም በጥፌ ብትሉ። ይሄ ድራማ አንዳንዴ ደስ የሚለኝ ሁሉም በጥፌ ነው የሚመታው ማለት ነው። አሁን ደግሞ ይሄንን ሙከዳውን እያነሱ ፍቅር ላይ እንትን ያደርጋሉ። እሲ አሁን አሁን ሊያሳምማት ነው ወይስ ደግሞ እንደ ህፃን ልጅ እየተጫወቱባት ነው? ከዛ እንዴት ይመጣል እንዴ? እናንተ ምን እያደረጋችሁ ነው? ለምንድነው ስነ ስርዓት የማይኖራችሁ እንዴ? ወንድሜ እኛ ምን አደረግን እኮ? ቆይ ቆይ ቆይ፣ ሲጀመር ቲና እዚህ ቤት ምን ልትሰሪ መጣሽ? እኔማ ናፍቃችሁኝ። በዛ ላይ ደግሞ ጓደኛ ይዜ ስለሆነች ይዤት ሊወጣ ነዋ። ወዴት ነው ይዤት የምትወጪት? አዎ ወንድሜ፣ እኔና ቲና እኮ ትንሽ ሀገሩን ዞር ዞር ልንል ነው። ከመቼ ጀምሮ ነው ባክሽ? እንግዲህ ከዛሬ ጀምሮ ነዋ። እኔ እዚህ ጋር ከፍቅር የምትባል ሴትዮ ጋር መኖር በጣም ከብዶኛል። ትሰሚኛለሽ ሊዱ፣ ከዚህ ቤት ንቅንቅ ማለት አትችይም። ተግባባን አይደል ወይ? አልተግባባንም ዴፍ። እኔና ቲኑ ወጥተን እንዝናናለን። ሊዱ የሚልሽን ነገር ስሚ። ከዚህ ቤት ንቅንቅ አትይም አልኩሽ አልኩሽ በቃ። ቲና አንቺ አሁን ናይ ወደ ቤት ሂጂ። ማሚና ዳዲ ጋር ደውዬ አስፈቅጄ እሄዳለሁኝ እያለች ከ class ትወጣለች። ከማለት ከጎርፋው በዛን ሰዓት ዴፍም ተቃጠለ። ጭራሽ እኔ አልሰማ ልትለኝ ነው እያለ እነሱ እሱም ተከትሎ እነሱን ይወጣል። ለማንኛውም ቪዲዮ ብዙ ማለትና ብዙ ማውራት ይቻልበታል። ነገር ግን ደግሞ በአጭር አጭሩ ይሄን ይመስላል። ለዚህ ቤት አዲስ ሆና subscribe ማድረግ አትርሱ። ነባሮች ደግሞ ያው like፣ share እያደረጋችሁ አበረታቱን። በያላችሁበት ደግሞ የአላህ ሰላም እንዲሁም እዝነት፣ በረከት፣ ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። Bye bye።